እሺ፣ በዚህ ቪዲዮ ላይ እነዚህን ስድስት መሰረታዊ የፖፕ መረጃዎች እናያለን። እነዚህን ካወቃችሁ ብዙ የምትቸገሩበት ነገር አይኖርም። የመጀመሪያ app አወራረድ ነው። ሁለተኛ account አከፋፈት፣ ሶስተኛ live እንዴት ህጉን ጠብቃችሁ መስራት እንደምትችሉ፣ አራተኛ የሰራችሁትን reward ኡን እንዴት መውሰድ እንደምትችሉ፣ አምስተኛ ደግሞ በአጠቃላይ ስለ app ኡ detail ዋና ዋና ማወቅ ያለባችሁ ነገር አሳውቃችኋለሁ። የመጨረሻው ደግሞ እዚህ ላይ የሰራችሁትን ገንዘብ እንዴት ማውጣት እንደምትችሉ እዚህ ቪዲዮ ላይ ታግሳችሁ ከጨረሳችሁ እነዚህ ነገሮች ማየት እንችላለን ማለት ነው። ወደ ቪዲዮ እንሂድ። በመጀመሪያ app ኡን እናወርዳለን። አሁን post ያደረኩት ቪዲዮ ላይ ከስር description ላይ more የምትለዋን ስትነኳት app ለማግኘት የሚል አለ። App ለማግኘት የሚለውን link ትነኩታላችሁ። እሱን ስትነኩት ወደ Play Store እንድትሄዱና app ኡ እንድታወርዱ ያደርጋችኋል። ሁለተኛ የቴሌግራም group ነው። የእኛን group እና ከኛ ጋር መስራት የምትፈልጉ ከሆነ ሁለተኛው link ስትነኩት ወደ ቴሌግራም group ይወስዳችኋል። ሶስተኛ ደግሞ እኔን ፖፖ ላይቭ ላይ ለማግኘት የምትፈልጉ ከሆነና ከኔ team ኦች ጋር አብራችሁ መስራት የምትፈልጉ ከሆነ ይሄንን ID ፖፖ ላይቭ ላይ search ስታደርጉ የኔ account ይመጣላችኋል። እሱም በኋላ አሳያችኋለሁ። አሁን link ኡን በመንካት app ኡን ከ Play Store ላይ እናወርድ። ስንነካው እንደዚህ አይነት interface ይመጣል። Download immediately ይላል። እሱን ነክተን ከ Play Store ላይ app ኡን download እናደርጋለን ማለት ነው።
So አሁን app ኡን አውርደን ጨርሰናል። አከፋፈቱን ነው የምናየው። ከዚህ በፊት የተሰሩ ቪዲዮዎች ላይ አሁን ብዙ update አለ። Still በፊት በ Binance ነበር ገንዘብ ማውጣት የሚቻለው። አሁን ግን ወደ ኢትዮጵያ ቀርቦ ፖፕ ቴሌብር እና በንግድ ባንክም ገንዘባችሁን ማውጣት ትችላላችሁ፣ በጣም በቀላል መንገድ ማለት ነው። So አሁን app ኡን እንዴት እንደምንከፍተው በትክክል ለማየት ሞክሩ። እንቀጥል። ልክ app ኡን ስትከፍቱት እንደዚህ ነው የሚመጣላችሁ። በፌስቡክም በኢሜይልም በስልክ ቁጥርም መግባት ትችላላችሁ። ግን ከስር መጀመሪያ permission ትሰጡታላችሁ። Confirmed እንለዋለን። ያው አሉ ሁሉንም access እንዲያደርግ። ከዛ map ያለንበትን location ይወስዳል። ከዛ ያቺ ቀስት ያረኩባትን right ታረጓታላችሁ። በፌስቡክ መክፈት ድጋሚ ደግሞ በኢሜይል መክፈት የምትፈልጉ ከሆነ ከላይ ያሉትን ትነኳቸዋላችሁ። ግን ደግሞ እኛ የምንመክረው በስልክ ቁጥር እንድከፍቱ ነው። በኢሜይልም ሁሉ መብቱ ነው፣ ግን አብዛኛው ስልክ ቁጥር ተጠቃሚ ስለሆነ በዛ ይቀለዋል። So የስልክ ቁጥሩ ላሳያችሁ። የኢሜይል ከሆነ አሁን የነካውበት ቦታ ነው የምገቡት። የስልክ ቁጥር ከሆነ መሀል ያለችውን ትነኳትና ስልክ ቁጥራችሁን ታስገባላችሁ። ለምሳሌ 09 ብሎ የሚጀምር ከሆነ እንደ ማንኛውም account አከፋፈት ዜሮን ትተዋችሁ 9 ብላችሁ ነው ማለት ነው የምትጽፉለት ስልክ ቁጥራችሁ። በጣም simple ነው። ከዛ ስልክ ከጻፋችሁ በኋላ next ትሉታላችሁ። ከዛ እዚህ ጋር get የምትለውን ትነካላችሁ። Get የምትለውን ስትነኩ ብዙ ሰው ይሳሳታል። እዚህ ጋር ቁጥር ይሰጣችኋል፣ የራሱን ቁጥር። ከዛ የሰጣችሁን ቁጥር ነው ጎን ላይ የሰጣችሁን መልሳችሁ እዛ ጋር በትክክል አስገብታችሁ confirm የምትሉት ማለት ነው። ከዛ እሱን ካላችሁት በኋላ ወደ ስልክ ቁጥራችሁ ቁጥር ይልክላችኋል፣ verification code። በኢሜይልም ከሆነ ወደ ኢሜይላችሁ verification code ይልክላችኋል። የላከላችሁን ቁጥር ኮፒ አድርጋችሁ እዚህ ጋር paste ማድረግ ነው። ስራ ቦታ ላይ ስለሆንኩ ድምጼ ትንሽ ላይመች ይችላል፣ ይቅርታ። So እሱን paste ታደርጋላችሁ። ይሄ እንደጨረሳችሁ የሚጠይቃችሁ ምንድነው? Password እንድታስገቡ ነው። Password ማስገባት ያለባችሁ ደግሞ ማትረሱትንና 8 character ያለው ቢሆን ነው የሚቀበላችሁ። ይህ password ጥቅሙ ምንድነው? Account ኡ ቢጠፋባችሁ ወይ ስልክ ብትቀይሩ ምናምን ልክ እንደ ፌስቡክ login ብላችሁ የምትገቡት ስልክ ቁጥራችሁን ወይ ኢሜይላችሁን ከ password ኣችሁ ጋር ስታስገቡለት ነው ማለት ነው። ከዛ በኋላ የሚጠይቃችሁ data አለ። እሱ ምንድነው? ከላይ ፎቶ ይጠይቃል። ከዛ ስማችሁን ይጠይቃል። ከዛ የተወለዳችሁበት ዓመተ ምህረትን ይጠይቃል። Country ራሱ ይሞላል። ያው country ኢትዮጵያ ያላችሁበትን ሀገር ታደርጋላችሁ። ከዛ ከታች female male የሚል ያስመርጣል። በፊት ላይ female ብላችሁ መክፈት በጣም advantage አለው ለብዙ ነገር ማለት ነው። አሁንም ላይ እንደዛ ነው፣ ግን በፊት ላይ ብዙ ቁጥጥር አይደረግም ነበረ። አሁን ላይ ግን በጣም serious ሆኗል። በወንድ ሆናችሁ በሴት ከፍታችሁ በእህታችሁን ከፍታችሁ ስትገቡ ማገድ ጀምሯል። ስለዚህ ወንድም ብትሆኑ በወንድ account ክፈቱ እና agent ምናምን ሆናችሁ መስራት ትችላላችሁ። ያው level 5 መድረስ አለባችሁ live ለመግባት። ሴቶች ከሆናችሁ ግን ያው እንደጀመራችሁ live ላይ መግባት ትችላላችሁ። Reward ኦቹን ምናምን እንደገባችሁ 10,000 point የሚሰጣችሁ በሴት ስትከፍቱ ነው። So ሴቶች በሴት ወንድም በወንድ ክፈቱ። እሱን ከጨረሳችሁ በኋላ ከላይ ፎቶ ማስገባት አለባችሁ። ፎቶ የምታስገቡት የፊት አሻራ ይሰጣል። በኋላ ላይ እሱን እንደርስበታለን። በኋላ የፊት አሻራ የምትሰጡትን ሰው ነው አሁን ላይ ፎቶ ቦታው ላይ ማስገባት ያለባችሁ ማለት ነው። ትመርጣላችሁ። የፎቶ ምልክቷን ከነካችሁ በኋላ እንዲህ ካስተካከላችሁ በኋላ right ታደርጋላችሁ። ከዛ ከታች ጾታው መርጣችኋል። ሁሉንም ከጨረሳችሁ በኋላ submit ማድረግ ነው ማለት ነው። አሁን በዚህ መልኩ account ከፈትን ማለት ነው። ሴቶች አሁን verify ማድረግ አለባችሁ። Verify የምታደርጉት ደግሞ የፊት አሻራ በመስጠት ነው። የፊት አሻራ ከመስጠታችሁ በፊት አንድ ማድረግ ያለባችሁ ቅድም ያወራሁላችሁ ነገር አሁን ላሳያችሁ።
ምንድነው፣ ፖፕ ላይ ከገባችሁ በኋላ የኔን account ማግኘት የምትፈልጉ ከሆነ፣ ከኔ ጋር inbox ማውራትና እኔ ባዋቀርኩት team ውስጥ ገብታችሁ አንድ ላይ መስራት የምትፈልጉ ከሆነ፣ እንዲሁም ጥያቄ ካላችሁ inbox ላይ እንድትጠይቁኝ account ማግኘት አለባችሁ። ምክንያቱም ብዙ ሰው እዚህ ላይ ይገባና ይጠፋበታል ምንም ነገር እና ብዙ አይነት መረጃ ነው የሚሰበስበው እዛ ላይ ካሉት ሰዎች ማለት ነው። So direct እኛን ማግኘትና ከኔ ጋር መስራት የምትፈልጉ ከሆነ ፖፕ live ላይ ገብታችሁ የ search ቦታዋ ላይ ይችኛዋን ቁጥር search ስታደርጓት ይሄ የኔ account ይመጣላችኋል። ከዛ follow ታደርጉኝና inbox እናወራለን። እኛ live እና ፓርቲ ላይ ስንገባ ቀጥታ ታገኙናላችሁ። ከዛ ከኛ ጋር ትሰራላችሁ ማለት ነው። አሁን እንዴት የፊት አሻራ እንደሚሰጥና verify እንደሚደረግ ላሳያችሁ። መጀመሪያ explore ላይ ስታደርጉት live ምትል ከስር ቀይ ምልክት ትመጣለች። እሷን ትነኳታላችሁ። ከዛም ለዚህ ሁለት ምርጫ ይመጣልናል። ከላይ face authentication የሚለውን ነካና እዚች ጋር upload photo yourself የሚለውን ነክተን face authenticate የምናደርግበትን ፎቶ እናስገባለን። ከዛ done እንለውና እዚህ ጋር ፎቶውን በትክክል እናስቀምጣለን። ከዛ right እንላለን። የራሳችን ፎቶ ነው መሆን ያለበት። ከዛ start certification የሚለውን ትነካላችሁ። ከዛ እንደዚህ የፊት አሻራችሁን ትሰጣላችሁ። አሻንጉሊቷ ካርቶኗ ከስር እንደምታደርገው እያደረጋችሁ የፊታችሁን አሻራ በትክክል ትሰጣላችሁ። እዚህ ጋር የአኒሜሽን ሌላ ፎቶ አታስገቡ። የራሳችሁን የፊት አሻራ መስጠት ያለበትን ሰው ፎቶ ነው የምታስገቡለት በትክክል ማለት ነው። ያው እንድትስቁ ምናምን ያደርጋል። ከዛም ልክ ከሆነ እንደዚህ right ያደርግላችኋል ማለት ነው። ከዛ right ካደረገላችሁ በኋላ ትወጣላችሁ። ከዚህ live photo የሚለውን ትነካላችሁ። ይሄን የምትነኩት ደግሞ live ላይ ስትገቡ ከፊት እንዲቀመጥላችሁ የምትፈልጉትን ፎቶ ትመርጣላችሁ ማለት ነው። ከዛ upload የሚለውን እዚህ ጋር አሪፍ ፎቶ ብታደርጉ live ኣችሁ viral እንዲወጣና ብዙ ሰው ገብቶ እንዲያያችሁ ያደርግላችኋል። አሪፍ የምትሉት፣ ቆንጆ የምትሉትን የራሳችሁን ፎቶ ታስገባላችሁ ማለት ነው። ከዛ እዚህ ጋር ተቀብሎታል already። Back ብለን እንወጣለን። ከዛ live now የሚለውን ስንነካ already live መግባት ጀመርን ማለት ነው። ተቀበለን ማለት ነው። So ከዚህ በኋላ live መግባት ጀመራችሁ ማለት ነው። አሁን ምንድን ነው፣ የ live ህጎችን በደንብ ማወቅ አለባችሁ። ስትገቡ ከላይ title ትጽፋላችሁ። ከዛ ከታች chatting የሚል አለ፣ singing የሚል አለ፣ ብዙ ነገር አለ። እሱን ትመርጡለታላችሁ። ከላይ ግን hi የፈለጋችሁን፣ welcome ከፈለጋችሁ የፈለጋችሁን ትጽፋላችሁ። እንደዛ ከጻፋችሁ በኋላ ከስር go live የሚል አለ። እሱን ስትነኩት እንዲገባችሁ ማለት ነው። Live ላይ ማወቅ ካለባችሁ ህግ በአሁን ሰዓት ከተሻሻለው live ላይ አንድ ሰው ገብቶ በትክክል ፊቱ መታየት አለበት። ጥርት ባለ መንገድ ሙሉ ለሙሉ ፊቷን ማስገባት አለባት የገባችው ሴት ማለት ነው። ልክ በእንደዚህ አይነት መልኩ። ሁለተኛ live ላይ ለ2 ሰዓት ያክል ብትቀመጡ ጥሩ ነው። ለ2 ሰዓት ያክል ማለት የግድ 2 ሰዓቱን ሙሉ መቀመጥ ሳይሆን በ24 ሰዓት ውስጥ 30 30 ደቂቃ፣ 20 20 ደቂቃ እያደረጋችሁ ለ2 ሰዓት total ለ2 ሰዓት ያክል live ብትቀመጡ ጥሩ ነው። ያ ጥቅሙ ምንድነው? አንድ live ኣችሁ viral እንዲወጣ ያደርጋል። ሁለት ብዙ ሰው እንዲመጣ እንድትተዋወቁ ያደርጋችኋል። መተዋወቃችሁ advantage ኡ ምንድነው? Gifter እንዲሁም ደግሞ ብዙ viewer እንዲኖራችሁ ያደርጋል። ያ ደግሞ account ኣችሁ ወደ ላይ እንዲወጣና ብዙ እይታ እንዲኖረው ያደርጋል ማለት ነው። እዚህ app ላይ በቆየ ምናምን አይደለም፣ በትንሽ ቀን መጥተው በሳምንት በትንሽ ቀን $100 የሚሰሩ ልጆች አሉ፣ እኔ ካስገቧቸው ሁላ ሳይቀር ማለት ነው። So live በዚህ መንገድ ከፈታችሁ live ላይ mic ኣችሁን mute ማድረግ የምትፈልጉ ከሆነ ከስር mute ምልክቷን ትነካላችሁ፣ ይችኛዋን ማለት ነው። ድጋሚ ደግሞ live ኣችሁ ላይ ሰው guest መግባት ሲፈልግ፣ ጥያቄ ሊጠይቃችሁ ሲፈልግ እዚች ጋር ምልክት ያሳያል። እሷን የሰውየውን ፎቶ ነክታችሁ accept ትሉታላችሁ። ሌላ ማወቅ ያለባችሁ እዚህ app ላይ ልክ እንደገባችሁ ሰዎች ይመጡና agent ልሁናችሁ ምናምን ይሏችኋል። አብዛኞቹ agent ጥቅሙ ምንድን ነው? Agent ኡ ስትገቡ agent ኡ ማስረዳት አለበት ስለ app ኡ ለእናንተ፣ ፓርቲ እየከፈተ ማሰራት አለበት። ያው ግዴታውን ባይሆን ግን እንደዛ ነው አሰራሩ። በቃ ተባብሮ ነው ሰው የሚሰራው። So agent ውስጥ እንግባ ይሏችኋል፣ እኔ ስር ሁኑ ይሏችኋል። ይሄን በደንብ ማጣራት አለባችሁ፣ ማን ጋር መግባት እንዳለባችሁ ማለት ነው። ምክንያቱም አብዛኞቹ ምንም አያውቁም ስለ app ኡ agent የሚሆኗችሁ ማለት ነው። Agent መሆን profit አለው ስለሚባል ብቻ agent እንሁናችሁ ብለው ግን አያሰሯችሁ። So agent ውስጥ ለመግባት በጣም መምረጥ አለባችሁ። ብዙ ነገር ማጣራት ማየት አለባችሁ። በዚህ ጉዳይ ላይ group ላይ እናወራለን፣ discuss እናደርጋለን። የትኞቹ ላይ መግባት እንዳለባችሁ፣ የትኞቹ አሪፍ እንደሆኑ፣ እንዴት መምረጥም እንዳለባችሁ እናስረዳችኋለን።
So አሁን ደግሞ ወደ አምስተኛው part እንሄዳለን።
እንዴት ነው reward የምናገኘው? እንዴት ነው point የምንሰበስበው? በቃ አጠቃላይ ገንዘብ አሰራሩ ላስረዳችሁ። የመጀመሪያው እዚህ ጋር profile ኣችሁ ላይ ትመጣና እዚህ ጋር reward የሚለውን ትነኩታላችሁ። Reward የሚለውን ስትነኩት እዚህ ውስጥ የሚገኘው ምንድን ነው? Already በቃ እንዴት ነው profit እንዴት እንደምታገኙ ነው። እዚች ጋር daily የሚል አለ፣ በ60 minute 1000 point ይሰጣችኋል። የመጀመሪያ app ኡን እንዳወረዳችሁ ግን ገብታችሁ 10,000 point መውሰድ ትችላላችሁ። ከአንድ ቀን በኋላ 1000 1000 እየሆነ ነው የሚሄደው። ያው በቀን 2 ሰዓት ገብታችሁ ብትገቡም ያው 1000 ነው የሚሰጣችሁ። ግን ያው 2 ሰዓት እና ከዛ በላይ ረጅም ሰዓት መቀመጥ live ላይ ምን አይነት ጥቅም እንዳለው ነግሬያችኋለሁ እና ሰው መግባባት። So ይሄ የመጀመሪያው የምትወስዱት ነው። So app ኡን እንዳወረዳችሁና የፊት አሻራ እንደሰጣችሁ ወዲያው reward ውስጥ ገብታችሁ እዚህ ጋር go to live የሚለውን በመንካት live ላይ መቀመጥ 10,000 point ኡን፣ የመጀመሪያውን 10,000 point፣ ከዛ 1000 1000 እያላችሁ መውሰድ ትችላላችሁ። ሰዓቱን አንድ ሰዓትም ከጨረሳችሁ በኋላ አንድ ሰዓት ተቀምጣችሁ እዚህ ጋር go የሚለው receive ሆኖ ነው የምታገኙት። Receive ብላችሁ ትቀበላላችሁ። Receive ብላችሁ ስትቀበሉ እዚች ጋር point ኣችሁ ይጨምራል ማለት ነው። ይሄ point ነው ገንዘብ የሚሆነው። So ስለ point እና ስለ coin በኋላ አስረዳችኋለሁ። Reward ውስጥ እንጨርስና እንውጣ። So ምንድን ነው፣ ድጋሚ እዚህ ጋር PK ላይ PK ስትጫወቱና game ኦች ስታሸንፉ 2000 point ድጋሚ ታገኛላችሁ። የአንድ ቀን ነው ይሄ። ይሄ ደግሞ random PK ላይ ስትጫወቱ ድጋሚ 2000 point ታገኛላችሁ። እዚህ ጋር ደግሞ join party፣ እንዳልኳችሁ ፓርቲ ላይ ትገቡና ስለ ፓርቲ አሁን ከዚህ እንደወጣን አሳያችኋለሁ። ፓርቲ ላይ ገብታችሁ ስትቀመጡ ወርቃማ ወንበር የሚባል አለ። ሁለት፣ ሶስት፣ አራት ላይ ስትቀመጡ ለአንድ ሰዓት ያክል፣ አጠቃላይ ለ2 ሰዓት ያክል ስትቀመጡ 1600 point ታገኛላችሁ ማለት ነው። ይሄ ደግሞ invitation ነው። ሰውን በእናንተ link invite ስታደርጉና ያ ሰውዬ app ኡን አውርዶት live መግባት ሲጀምርና በትክክል መስራት ሲጀምር ይሄን ያክል profit ማግኘት ትችላላችሁ ማለት ነው። Link ኡ እንዴት እንደምትልኩ በዚሁ ላሳያችሁ። Go ትሉታላችሁ እዚህ ጋር። ይሄን go ካላችሁ በኋላ እዚች ጋር invite now የሚለውን ትነካላችሁ። ከዛ እዚህ ጋር share የሚለውን ትነኩና እዚህ ጋር የሚሰጣችሁን link copy ታረጉና ሄዳችሁ ለምትፈልጉት ሰው ትልኩለታላችሁ። ያ ሰውዬ ደግሞ link ኡን በመንካት app ኡን ሲያወርድ ያህንን app ኡን አውርዶ live ላይ በ7 ቀን ውስጥ ለ12 ሰዓት ያክል live ላይ ሲቀመጥ ወደ 60 ሺህ point ይሰጣችኋል ማለት ነው app ኡ እንደ ኮሚሽን። ይሄ እኔ VIP ስለሆንኩ ነው ይሄን የሚሰጠኝ በቀን። እናንተ እዚህ ላይ ስላልደረሳችሁ ከዚህ እንወጣለን። እዚህ ጋር still need ምናምን የሚባል ነገር አለ። Still need የሚያስፈልጋችሁ ሰዓታችሁን በቀን ሰዓት በሰዓት ተቀምጣችሁ እነዚህ ማግኘት የምትችሏቸው ነው የሚያሳያችሁ። ይሄ deep የሆነ ነገር ስለሚፈልግ live ላይ እና ፓርቲ ላይ ስንገባ ያው friend ስለምንሆን እዛ ላይ ቀጥታ አስረዳችኋለሁ ማለት ነው። So ከ reward ወጣን ማለት ነው። ከ reward ስንወጣ ፓርቲ ብያችኋለሁ። እዚህ ጋር ይሄን ነክተን ፓርቲ የምናገኘው እዚህ ጋር ነው። እዚህ ጋር እንገባለን። እዚህ ጋር ስንገባ እንደዚህ ፓርቲ ይመጣልናል። ፓርቲ ይመጣል። ይሄ creator የከፈተው ነው። እዚህ ጋር ሁለት፣ ሶስት፣ አራት box ላይ ስትቀመጡ ነው 2000 ዋን የምታገኟት። በዚሁ ላይ ግን እንዴት gamble እና game እንደምትጫወቱና እንዴት gamble እንደምታደርጉ በዚሁ ላሳያችሁ። ለምሳሌ እዚህ ፓርቲ ላይ ገባሁኝ፣ coin ያስፈልገኛል። እዚህ ጋር መጥቼ ይሄን እነካለው። ከዛ እዚህ ጋር gift የሚል አለ። ይሄ gift ለመስጠት ሲሆነው lucky የሚለው ላይ ስታደርጉት ግን gamble ለማድረግ ነው። So እዚህ ጋር መደቦች አሉ። ለምሳሌ እኔ በ120 መደብኩ። ከዛ ይሄን send ማለት ነው። በቃ send ላለው ተበላሁኝ። አንዴ፣ ሁለቴ ተበላው፣ ሶስት ተበላው፣ አራት ተበላው። ብቻ ተበላላችሁ በብዛት። አሁን አንድ የበላሁ 150 ስትበሉ እዚህ ጋር win እያለ ይመጣል ማለት ነው። Gamble የሚባለው ይሄ ነው። Game የሚባለው ደግሞ እዚህ ጋር አለ። Game የሚባለው ይሄ ነው። እዚህ ላይ ይሄም የሆነ እውቀት ይፈልጋል። ስትገቡበት አሳያችኋል። መሰረታዊውን ነገር ብቻ ላሳይ። So party የሚባለው ይሄ ነው ማለት ነው። ሌላው point reward የምናገኘው ሰው live ውስጥ ገብተን፣ የሰዎች live ውስጥ ገብተን በምንሰበሰባት box ነው። በቀን 400 400 coin እዚች ጋር የምትቆጥረው ዜሮ ስትሆን 40 ይሰጠናል። 10 ጊዜ ስንነካ 400 coin ከሰው live ላይ ማግኘት እንችላለን ማለት ነው። Live ላይ ስመጣ አሁን እኔ ይሄ ዜሮ ሲሆን ጠብቄ ስነካው 40 coin ይሰጠኛል ማለት ነው። So በዚህ መልኩ reward መሰብሰብ ትችላላችሁ። እዚሁ ላይ ስትገቡ ደግሞ በጣም ብዙ አይነት እዚህ ላይ point እና coin ኦችን እንዴት ማግኘት እንደምትችሉ ብዙ አማራጭ አለ። ዋና ዋና ስትገቡ ግን ማወቅ ካለባችሁ ነገሮች ውስጥ እነዚህ ናቸው። So የ reward ን አካሄድ በዚህ ጨረስን ማለት ነው። አሁን ወደ ምንድን ነው የምንሄደው? ወደ ሙሉ app ኡ አጠቃቀምና እንዴት ደግሞ የሰራችሁትን ገንዘብ withdraw እንደምታደርጉ ነው የምናየው። እንቀጥል።
ለምሳሌ እዚህ ጋር follow የሚል አለ። አሁን follow ስታደርጉኝ ታገኙኛላችሁ ብለው follow የሚለውን ስትነኩት follow ያደረጋችኋቸው ሰዎች ፓርቲና live ላይ ሲገቡ እዚህ ጋር follow የሚለውን ስትነኩት ይመጣላችኋል። ይሄ ደግሞ በቃ ከ top view ጀምሮ እስከታች ያሉትን live የገቡ ሰዎች የምታዩበት ነው። Explorer የሚለው ይሄ አዲስ እንትኖች ናቸው፣ አዲስ ጀማሪዎች ነው new ብሎ የሚያሳየው። እዚህ ጋር ግን PK ይላል። PK የገቡ ሰዎች ነው። PK ማለት game ነው። እሱም live ላይ ስትመጡ የምንወያይበት ነገር ይሆናል። ይሄ nearby የሚለው ደግሞ በእናንተ ዙሪያ በእናንተ አካባቢ live ላይ የገባ ሰው ካለ እዚህ ጋር ያመጣላችኋል። So ወደ explorer እንመለስና live ላይ ረጅም ሰዓት 2 ሰዓት ምናምን መቀመጥ ጥሩነቱ የጀመራችሁ ጊዜ በጣም app ኡ viral ያወጣችኋል። እንደዚህ ከላይ እንድትቀመጡ ያደርጋችኋል። የጀመራችሁ time ላይ ማለት ነው። የዛ ሰዓት ረጃጅም ሰዓት live ለመቀመጥ ሞክሩ እና ታመሰግኑኛላችሁ በዛ። ምክንያቱም ብዙ host ብዙ ሰው የምታገኙት እዛ ጋር ነው። እኛ ደግሞ ፈጣን የሆኑትን በእኛ team ውስጥ ገብታችሁ እንደነገርኳችሁ ፈጣን እድገት የሚያሳዩትን ወደ agent ነት በፍጥነት ነው የምንቀይረው። ብዙ የምናስጨንቅበት ነገር የለም እና app ኡን በደንብ የተረዱትን ማለት ነው። So እዚህ ጋር እንደዚህ የተደረደረ አለ። እዚች ጋር ትመጡና ስትነኩት እዚህ ጋር የምታገኙት ምንድነው? ፓርቲዎች ነው። ሰው ፓርቲ የገቡ ሰዎችን ነው። እዚህ ጋር ስትነኩት ደግሞ post ኦችን ታያላችሁ። ልክ እንደ ቲክቶክ post ይደረጋል። ብዙ እኛ እንጠቀመውም። ከዛ እዚህ ጋር ይሄን ስንነካ ደግሞ ይሄ notification ኖች፣ ለእኛ የተላኩ መልእክቶች፣ ከሰዎች ጋር የምናወራቸው system message ኦች፣ የ system message ኦች፣ fan club ብቻ እዚህ ጋር coin ስትቀይሩ፣ ብር withdraw ስታረጉ ምናምን እዚህ notification ላይ ነው የሚመጣላችሁ ማለት ነው። ከዛ ዋናው ቦታ እዚህ ጋር profile የሚባለው profile ንኩ ስትባሉ እዚህ ጋር ነው። እዚህ ጋር worth level እና live stream ለማየት የፎቶ ምልክቱን ስትነኩት deep profile ላይ ያስገባችኋል። So እዚህ ጋር አሁን ይሄ worth level ነው። ይሄ ደግሞ live stream ነው። Worth level እናንተ ለሰዎች gift ሲሰጡ የሚያድግ level ነው። Live stream ደግሞ ሰዎች ለእናንተ gift ሲሰጡ የሚያድግ ነገር ነው። So ከዚህ እንወጣለን። ይሄን ካየን በኋላ እዚህ ጋር ደግሞ coin እና point የሚል ነገር አለ። Coin እናንተ የምትገዙት የመጀመሪያ point ኡን ወደ coin ስትቀይሩ coin ታገኛላችሁ። ሁለተኛ ያቺ እየገባችሁ box ኧን ስትከፍቱ 40 40 ታገኛላችሁ። ሶስተኛ gamble ስታደርጉ በ coin ነው የሚከፍላችሁ። Coin ጥቅሙ ምንድነው? Gift ለመሰጣጠት፣ level ለማሳደግ፣ gamble ለማድረግ ነው። ሁለተኛው point ነው። Point ደግሞ already cash ማለት ነው፣ ብር ማለት ነው። ለምሳሌ እዚህ ጋር 169 ሺህ point አለኝ። ይሄ ማለት 16 ዶላር አለኝ ማለት ነው። So point እና coin ን ጥቅሙ ለዩት። ወደ coin point ሰዎች ለእናንተ gift ሲሰጧችሁ point ሆኖ ነው የሚገባው። ለዛ ነው point ኣችሁ የሚያድገው ማለት ነው። ይሄን ይመስላል። ሌላው እዚህ ጋር reward ነው። ቅድም እንዳሳየኋችሁ live ላይ ስትገቡ የምታገኙትን ገንዘብ ፓርቲ ላይ፣ PK ላይ እዚህ reward ውስጥ እየገባችሁ ነው የምትቀበሉት። የዛው ቀን ካልተቀበላችሁ ይቀጠልባችኋል። So ሁሌ እየመጣችሁ reward ኣችሁን check አድርጉት። እዚህ ጋር out የሚለውን ስትነኩት ደግሞ እዚህ ጋር account ኣችሁ verify መሆኑን ታውቁበታላችሁ ማለት ነው። ሌላ እዚህ ጋር invite፣ ሰው invite በማድረግ እስከ 14 ዶላር ማግኘት ይቻላል ይላል። ሰውን invite የምታደርጉበት ነው። እዚህ ጋር agent ይላል። እኔ agent ስለሆንኩ ነው። የእናንተ ጋር my agency ነው የሚለው። ሰው እናንተ agent እንዲሆኗችሁ የምትፈልጓቸው ሰዎች፣ ለምሳሌ አሁን እኔ agent እንደሆናችሁ የምትፈልጉ ከሆነ ይሄንን ID እዚህ ጋር መታ እኔ profile ላይ ገብታችሁ ID ን copy አድርጋችሁ እዚህ ጋር የእናንተ my agency ነው የሚለው፣ my agency ነክታችሁ ኮፒ ያደረጋችሁትን ቁጥር እዛ ላይ paste ስታደርጉት እኔ agency ያችሁ agent ኣችሁ ሆናለሁ ማለት ነው። እኔ agent እንደሆናችሁ የምትፈልጉ ከሆነ ይሄን እዚህ ጋር ያስቀመጥኩትን ID በማስገባት እንትን ትሉታላችሁ። Data ችሁ እኔ ጋር ይመጣል። እኔ agent ኣችሁ ሆንኩ፣ ከኔ ጋር ነው የምትሰሩት ማለት ነው። ግን ምንድነው የማይሰራ ሰው already እዚህ ላይ ወጥሬ እሰራለሁ የማይል ሰው እኔ agent ውስጥ ባይገባ ነው የሚሻለኝ። ምክንያቱም ካልሰራ ምንም ጥቅም የለውም፣ ዝም ብሎ ቦታ መያዝ ነው። So perfect ሆነን እገዛም እየተደረገልን እንሰራለን የምትሉ ከሆነ my agency የሚለው ላይ ይሄን ID ያስገብታችሁ እኔ agent ኣችሁ እሆናለሁ ማለት ነው። እዚህ ጋር ያለውን ID so እዚህ ጋር እንደዚህ ይሆናል። Agent ስትሆኑ እናንተም agent ሚል ይመጣላችኋል ማለት ነው። Agent ለመሆን ስለ app ኡ deeply ማወቅና ትንሽ ጊዜ ብትቆዩ አሪፍ ነው። እኛም የተወሰነ እንትን ካደረግን በኋላ ካወቃችሁ በኋላ agent እያደረግን እንለቃለን ማለት ነው። So ዋናው መታወቅ ያለበት እዚህ ጋር setting የሚለውን ስትገቡ እዚህ ጋር account and security የሚላል እዚህ ውስጥ ነክታችሁ እዚህ ጋር የሚጠይቃችሁን ነገር በሙሉ ማስገባ ማሟላት አለባችሁ። የእናንተ ስትከፍቱት low level ነው የሚለው፣ high level እንዲሁም ማለት ነው። ምክንያቱም account ኦቹ ቢጠፋ ምናምን አይገኝም። Low level ላይ ከሆነ በቃ ብራችሁን ብርም ቢኖረው ብራችሁን ይዞ ይጠፋል ማለት ነው። So ስለ system message እዚህ ጋር በቂ በሚባል ደረጃ አይተናል። Deep የሆኑ ነገሮችን ደግሞ ስትገቡና live ላይ ስንገናኝ እናወራለን። አሁን ቀጣዩ ስራችን ምንድን ነው? እንዴት withdraw እናደርጋለን የሚለውን ነው። እንዴት ነው የሰራነውን ብር ማውጣት የምንችለው የሚለውን እናያለን። ብዙ የማውጣት አማራጮች አሉ አሁን ላይ፣ ወደ እሱ እንሂድ።
እሺ፣ አሁን ደግሞ withdraw እንዴት እንደሚደረግ እናያለን። Profile ኣችሁ ላይ point የሚለውን ትነካላችሁ። በጣም ቀላል ነው። ከዛ withdraw now የሚለውን ትነካላችሁ። ከዛ method የሚለውን ትነካላችሁ። የኔ TRC ስላስገባውበት ነው። Method የሚለውን ስትነኩት እንደዚህ ያስመርጣችኋል። ብዙ አይነት ምርጫ አለ። ንግድ ባንክ አለ፣ ብዙ አይነት ምርጫ አለ። እናንተ የምትፈልጉትን ትነኩና password ታስገቡለታላችሁ። Password መቼም አዲስ password ማለት ነው። አዲስ password ማለት ከዛ በኋላ በዚህ ነው withdraw የምታደርጉት። አዲስ password ካስገባችሁ በኋላ ለምሳሌ አሁን የቴሌብር ነው የምጠቀመው፣ ወደ ቴሌብር ነው እንዲልክልኝ የፈለኩት። So ቴሌብር ላይ account ኣችሁ ላይ ያለውን ትክክለኛ ስም በትክክል ታስገባላችሁ። ከዛ ስልክ ቁጥሩን ደግሞ ከስር 09 ብላችሁ ጀምራችሁ ነው የምታስገቡለት፣ 9 ብላችሁ ሳይሆን 09። ከዛ submit ትሉታላችሁ ማለት ነው። ከዛ ይመልሳችኋል ወደ ላይ። ከዛ እዚህ ጋር አያችሁት add አደረገው ቴሌብርን ማለት ነው። ከዛ withdraw የሚለውን ትነካላችሁ። Withdraw now የሚለውን አሁን ወደ ቴሌብር ነው ማለት ነው የሚልከው። ከዛ እዚህ ጋር amount ይላል። ከ10 ዶላር ጀምሮ 20፣ 30 እያለ ነው የሚሄደው። ከዛ submit ትሉታላችሁ ማለት ነው። ከዛ confirm፣ ከዛ ድጋሚ ቅድም ያስገባችሁትን password ታስገባላችሁ። ይሄን ከረሳችሁ በቃ ተበላችሁ። So አሁን እንደምታዩት ቀነሰ ማለት ነው። 16 ዶላር ነበረ፣ 6 ዶላር ቀረኝ፣ 10 ዶላር ሄዷል ማለት ነው። So ወደ notification ጋር ስትሄዱ እዚህ ጋር እንትን ያሳያችኋል። የ transaction ኑ notice የሆነ መውጣቱን ማለት ነው፣ መቀነሱን ያሳያችኋል። ከዛውን ወደ ቴሌብራችን ነው የምንሄደው። እዛ ላይ ገብቷል አልገባም የሚለውን ማለት ነው። ብዙ ደቂቃ አይወስድም። ቢበዛ ቢበዛ 5 ደቂቃ ነው ለመውሰድ። So ቴሌብር ላይ እንሄዳለን ማለት ነው። ይሄ ነገር ቴሌግራም ቻናላችንም ላይ ቪዲዮ ሰርቼበታለሁ ግልጽ በሆነ መንገድ ወደ ባይናንስ ራሱ ማለት ነው። So እንደምታዩት ይሄ ብር ነበር ያለው። አንዴ restart ወይ refresh እናደርገዋለን። በ1300፣ 10ሩን ዶላር በ1300 ነው የሚመነዝረው። እንደዚህ ገብቷል ማለት ነው። Withdraw አደራረግ ይሄን ይመስላል። ብዙ የሚከብድ ነገር የለውም። Normal ግን ዋናው ትኩረታችሁ ማድረግ ያለባችሁ ስራው ላይ እንዴት ነው ስኬታማ መሆኑን፣ ገንዘብ ማውጣቱ ይሄን ያህል እንዳሳያችሁ በጣም ቀላል ነው። ግን ከማውጣት invest ማድረግ ቢደረግ ብለን እንመክራለን። Invest ብታደርጉት በትንሽ ጊዜ ውስጥ ትተኩታላችሁ ራሱን ብር፣ ግን level ኣችሁን እያሳደጋችሁ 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 ትሄዳላችሁ። ማለት አብዛኛው ሰው ገንዘብ ላይ ነው ትኩረት አድርጎ የሚገባው። ለዛም ነው ቶሎ ተስፋ እየቆረጠ የሚወጣው። ግን ብዙ ሰው ትኩረቱን ስራ ላይ የሚያደርጉ ግን አሪፍ አሪፍ ገንዘብ እየሰሩ ነው። እንዳልኳችሁ የዛሬ ቪዲዮአችን ይሄ ይመስላል። አንዳንድ ጥያቄዎች እንደሚኖራችሁ ተስፋ አደርጋለሁ። ያው description ላይ የቴሌግራም group ማስቀምጫለሁ። የእኔን ደግሞ ፖፕ ላይ ያለውን የ account ኤን ID ማስቀምጬላችኋለሁ። Search ቦታው ላይ እንዳሳያችሁ ሄዳችሁ search ስታደርጉት ይመጣላችኋል። እዛ ላይ ጥያቄ መጠየቅ እንዲሁም ደግሞ ከኛ team ጋር መቀላቀል ትችላላችሁ። ስትገቡ ብዙ ሰዎች ገና እንደገባችሁ agent agent ናችሁ ነው የሚሏችሁ። እሱን ትኩረት አድርጉ። Agent ማን ጋር መግባት እንዳለባችሁ በደንብ ማጣራት አለባችሁ። ከዛም ነው ትክክል የሚያሰራችሁን ስታገኙ ነው agent ውስጥ መግባት ያለባችሁ እንጂ ዘው ብላችሁ ገብታችሁ agent የሆኗችሁ ራሱ ስለ app ኡ የማያውቁ ሊሆኑ ይችላሉ። ዝም ብሎ በቃ agent የሆኑ ሰው ያን ትኩረት አድርጉ። ይመቻችሁ።